السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እና ነባሮቹ like፣ share እያደረጋችሁ አዳዲሶቹ ደግሞ subscribe እያደረጋችሁ ቤተሰቡን ማለት ነው። ዛሬ መጥቻለሁ በአዲሱ ቪዲዮ። ያው ሰሞንኛ ቪዲዮዎቹን እያየው ነበረ። ሰሞኑን እያየው ነው። ያው ስላልተመቸኝ ቪዲዮ አልሰራውም። እነ ሩታና እና አብርሽ ጥላቻቸው በጣም ያሳዝናል። ስራ ነው ግን ቢሆንም ለተመልካች ያላቸው ክብር በጣም ዝቅተኛ ነው። በተለይ በተለይ እቺ ሜሪ አረ ከየት አምጥቶ ነው የጣሉብን? እኔ ብቻ ነኝ ያለሁት አለች። በቃ ታቁላለች ማለት ነው። ሜሪን ምንድነው እንደዚህ ያቁላላት? የእውነት እንደ እኔ ሜሪን የጠላ ካለ በ comment ያሳየኝ ማለት ነው። ሜሪ በሰው ህይወት ውስጥ በሰው ትዳር ውስጥ ገብቶ እንደዚህ መቁላላት ጥሩ ነው? አሁን ለተመልካች ምንድን ነው ያንቺ አሁን እቺ ሜሪ የምታሳየው act ለተመልካች ምን ትምህርት አለው? የሰውን ቤት ማፍረስ፣ የሰው ትዳር ማፍረስ፣ ሰውን ማሳደብ፣ በጥፊ መጥረረግ። ኧረ ተው ጎበዝ። ምን ናት እቺ ደግሞ ከየት ነው የመጣችው? እና በአብርሽና በሩታ መሀል ገብተሽ የሞቀ ጓጇችሁን ፍቅራችሁን እንደዚህ መወጣት አልነበረሽም። ደግሞ እንደ ትልቅ ሰው የሚታወሪውን ነገር እየመረጥሽ እንዴ ሜሪ፣ ምን ነው ካፍሽ የሚወጣ ቃል ራሱ እኮ ነው የሚያስጠላ። እንዴ አንቺ እኮ ትልቅ ነሽ እና ታዋቂ ለመሆን ቢሆን እንኳን እንደ ትልቅ ሰው አስበሽው አውሪ ማለት ነው ሜሪ። አሁን አንቺ ተመልካች ከአንቺ ምንድን ነው የሚማረው? የሰውን ባል በጥፊ መጠርግረግ፣ ሰውን ደግሞ ባገኘሽው ከአፍሽ የሚወጣ ቃል ምንድን ነው? አሁን ተመልካች ከአንቺ ምን ይማራል ብለሽ ነው አንቺ ከነሱ ጋር የምትመጪ ማለት ነው። ድራማም ይሁን አስተማሪ መሆን አለበት። ድራማ እንኳን የሚሰሩት እኮ ድራማ ሲሙ ነው እንጂ ለተመልካች አንዳንድ አስተማሪ የሚሆኑ ስራዎቹ አሉ። ሩታም ደግሞ በዚህ ቪዲዮ ውስጥ ትልቅ ስህተት የሰራችው ከአብርሽ ጋር ተጣልታ ወይም ደግሞ ከአብርሽን ጥፋት ስታይ ቤት ውስጥ መጠበቅ እያላት እነ ዳኒ ጋር መሄዷ፣ ሶስተኛ ሰው መሀል ለማስገባት መሄድሽ ሩታ አንቺ በህይወትሽ ራስሽ ነሽ ያው ድራማ የሰራሽው ማለት ይቻላል። ምክንያቱም ሶስተኛ ሰው ሶስተኛ አካል በምንም ታምር ጥሩ አይደለም። ይሁን እንጂ ሜሪ ደግሞ መጀመሪያም አንቺንና አብርሽን ለማጣላት ብላ ነው በቃ የመጣችው ማለት ነው። በጣም ከባድ ነው። የሚከብደውም ደግሞ ሩታ እና አብርሽ እንደዚህ መለያየታቸው ነው። በመሀላቸው አሁንም ቢሆን ተው ሜሩንና እቺ ጽጌን ዳኒን አውጡ። አንቺና አብርሽ ብቻችሁ ናቸው የሚታምሩት ሩታዬ ማለት ነው። በሜሪ የተነሳ በሜሪ ጥፊ የተነሳ አብርሽ እንግዲህ በቃ የድሮ ፍቅረኛው ፍቅርዬን እሷ ትሻለኛለች ብሎ ወደ እሷ ልቡ ተመልሷል። እንግዲህ የመሄድ መንገዱን የከፈትሽ ሩታ ራስሽ ነሽ። ምክንያቱም ሶስተኛ ሰው በመሀል ማስገባት አልነበረሽም። አብርሽ ቆሚ ባለሽ ቦታ መቆም ነበረሽ። ከዳኒ ጋራ prank እንዳትሰሪ ብሎሽ እምቢ አለሽ። እንግዲህ ከአብርሽ ደግሞ ጥፋቱን ስታይ ጊዜ እና ዳኒ ጋር መሄድ አልነበረሽም። ቤት ውስጥ ጠብቀሽ ጥፋቱን ጠይቀሽ ተረድተሽ ካልተስማመሽ እነ ዳኒ ጋር ሳይሆን ሌላ ቦታ መሄድ ነበረሽ። ሲቀጥል ሜሪ ደግሞ እንዳትቁላል ሆ ተቁላለሽ እኮ ሜሪ፣ ምን ነው አሁን ካንቺ እኛ ምንሽን ነው የምንወድልሽ? ቆይ በዚህ ሚዲያ ላይ መጥተሽ ስታወሪ ስርዓት የሌላ ሀረካትሽ ደግሞ የምትቁላል ነገር እንደ ያንቺ እኮ ትልቅ ነሽ ማለት በቃ ንግግርሽን አስተካካይ። የእውነት ድራማ እኮ እናያለን እኛ በቱርክ እናያለን፣ በህንድ እናያለን። ግን አስተማሪ የሆኑ ድራማዎቹ ናቸው። አሳዛኝ ይሆናሉ፣ አዝናኝ ይሆናሉ። ያንቺ ግን ያው ዱላና ስድብ ነው የሚያስተምረው። እንግዲህ ተይ ሜሪ፣ አሁን እንደዚህ ይሄ ምንም አስተማሪ የሆነ አይደለም። ስለዚህ አስተማሪ የሆነ ሀሳብን ስታገኝ በራስሽ መተሽ ስሪ። በሰው ህይወት በሰው ፍቅር በሰው ትዳር ገብተሽ አትበጥብጪው። አሁን ዳኒና ጽጌን already አጣለሻችሁ፣ خلاص አራራቅሻችሁ ማለት ነው። የቀሩሽ ሩታና አብርሽ ናቸው። እነሱም እንግዲህ ሊለያዩ ነው፣ ጫፍ ደርሰዋሉ በአንቺ ምክንያት። ለዚህ ሁሉ ጥላቻ የተረሳውን የማስታወስ ሁሉ ምክንያቱ አንቺ ነሽ ማለት ነው ሜሪ። እና ሲቀጥል ለተመልካች ክብር ይኑርሽ። ለተመልካች በጣም ክብር የለሽም። ሩታና አብርሽ ምንም ቢሆኑ ምንም ቢሆኑ ለተመልካች ክብር አላቸው። አንቺ ግን ለተመልካች ክብር የለሽም። እንዴ እንደውም አይደለም ተመልካች በአጠገብሽ ላለ ሰው ራሱ ክብር የለሽም። ራስሽን ብቻ ራስ ወዳድ ነሽ። ራስ ወዳድ መሆንሽ ደግሞ ከንግግርሽና ከሀራካትሽ ያስታውቃል። የሚያደርግሽ ነገር እንዲህ ረጋ ብለሽ ለማውራት ሞክሪ። ምን ያቁላልሻል? እኛ ከአንቺ ምንድን ነው የምንማረው? ያው ፍቅርም ደግሞ እንግዲህ ልቧን ወደ አብርሽ አድርጋ ከፋፊ ጋራ ለመለያየት ወስነዋለች። እንዴት አድርገን ወዴት እየሄዳችሁ እንደሆነ ራሱ እንኳን ለኛ ለተመልካቾቹ እንኳን አወዛጋባችሁን፣ ግራ አጋባችሁን ማለት ነው። ፍቅርና አብርሽ ያምራሉ። የመጀመሪያ ፍቅር አይረሳም። የመጀመሪያ ፍቅር በእነሱ ብቻ አይደለም፣ ሁሉም የመጀመሪያ ፍቅሩን አይረሳም። ግን እናንተ ሁለታችሁም የራሳችሁ የሆነ ህይወት አላችሁና አብርሽም ከሩታ ጋራ ፍቅርም ከፋፊ ጋራ ሆናችሁ እንደ በፊታችሁ ታርቃችሁ ተስማምታችሁ ብትቀጥሉ በጣም ደስተኛ ነን። ድራማም ቢሆን እኮ ልክ አለው። ፍቅርዬ አንቺም ደግሞ ወደ ፋፊ ተመለሺ። አብርሽ ህይወት ያለፋ ነው። ያለፋ ደግሞ አይረሳም እንጂ አይመለስም እኮ። እንዴት ነው እንደዚህ ተወዛገባችሁ? ተመልካቾቹንም እኮ አወዛገባችሁ። ተመልካች ደግሞ እናንተ የስራ ሰው ናችሁ፣ ጉዟችሁን ወደፊት ግን በየ comment ስሩ የምትሰዳደቡ የመዳም ቅመሞች ማለት ነው። ከቻላችሁ እንደነሱ ጎብዛችሁ ለማስራት ለመለወጥ ሞክሩ። ማለት ግዴታ social media ባይሆንም በስራችሁም በየ comment ስር እየተከታተላችሁ እንዳትሰዳደቡ ማለት ነው። ለምን ትሰዳደባላችሁ? የፈለጋችሁት ማድነቅ ትችላላችሁ። እና የፈለገ የፈለገውን ማድነቅ ይችላል። የፈለገ የፈለገውን መውደድ ይችላል። ግን ክፉ ክፉ comment ኦችን እየጻፋችሁ በየ social media እንዳትሰዳደቡ። እነሱ እኮ እናንተን አይደለም የሚያካትሉት ማለት ፍቅርን አግባ ስላላችሁ ብቻ ፍቅርን አያገባም። ሩታ ጋር ተመለስ ስላላችሁ ብቻ ስለ ወደ ሩታ አይመለስም። ምክንያቱም በ comment ህይወት እኮ በ comment አትመራም። የእውነት ህይወት በተመልካች አትመራም። አሁን ለምሳሌ ተመልካች ሩታን ስለወደዳ ብቻ አብርሽ አግብቶ ትዳር መስርቶ ይኖራል ማለት አይደለም። የአብርሽ የራሱ ህይወት አለው። የራሱ ፍላጎት ይወስናል። አንድ ሰው ስለመረጣ ብቻ ያ ሰው ስለመረጠን አንድ ነገር ማድረግ እንችላለን አንችልም። ምክንያቱም የራሳችን ፍላጎት ይወስናል። እኛ የመረጥነው እንጂ ሰው የመረጠልን ላያስደስተን ይችላል ማለት ነው። እና ያ ማለት አብርሽ ወደ ፍቅር ይመለስ ማለት አይደለም። የፍቅርና የአብርሽ ህይወት ታሪክ ያለፋ ነው። ያለፈ ደግሞ አይረሳም እንጂ አይመለስም። በየ comment ኡ ደግሞ የምትሰዳደቡት ኧረ የራሳችሁን ህይወት ኑሩ። በስ የሰውን ህይወት ገብታችሁ እንዳትበጠብጡ ማለት ነው። እንደታያችሁ የሚታይ በቃ አንድ ሰው አስተያየት እኮ ግዴታ ነው። ተመልካች አስተያየት ማስጠት ግዴታ ነው። ግን አስተያየታችሁ የራሳችሁን የቻለ መሆን አለበት። አንድ ሰው comment ሲጽፍ ያ comment ስር እየገባችሁ መሳደብ የለባችሁም። የራሳችሁን ፍላጎት የራሳችሁን ሀሳብ አስተያየት በዛ ቪዲዮ ውስጥ ሰጥታችሁ ማውጣት ትችላላችሁ እንጂ በየ comment ስር ስር እየገባችሁ መሰዳደብ ይሄ ሌላ ጥላቻ ሌላ ችግር ያመጣል እንጂ ምንም መፍትሄ የለውም ማለት ነውና አብርሽና ሩታን ለማስታረቅ ከፈለጋችሁ ሜሪን የምትባል ሴትዮ ከመሀላችሁ አውጡ። በቃ ሜሪን እንደምንም አድርጋችሁ ከአብርሽና ከሩታ መሀል አውጡ። ዳኒውም እንደዛ። ዳኒ ራሱ በጣም በቃ ዳኒና ሚሩ ማናት እቺ ሜሪ በጣም ነው የሚያስጠሉት። እንዴት ነው የሚያደርጋቸው እንዲህ? ኧረ ዳኒስ እንኳን የተለመደ ነው። እቺ አዲስ መታ እንዴት ነው የሰውን ህይወት እንደዚህ የምትበጥብጠው?
የእውነት በጣም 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 የሚገርም ነው። እኔ እያየዋቸው ነው በጣም። እና ሰሞኑን ሜሪ ሁኔታዋ በጣም ነው የምታስጠላ። እኔ ብቻ ነኝ አለች በቃ። ስለዚህ አብርሽና ሩታ ተመልሶ እንደ ድሮ አብሮ ሆኖ ማየት ከፈለጋችሁ ሜሪን ከመሀላችሁ አውጡ። ፍቅርዬም ደግሞ አንቺ አትሳሳች፣ ተመለሺ። አንቺ ከፋፊ ጋር አሁን ማለት ነው። እና ውድና የተከበራችሁ የቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ይሄን ነበር። የታየኝን ነው ያው የተሰማኝን አስተያየት የመስጠት ያክል ነው። አስተያየቴም ደግሞ ያው ሩታ ወደ እዛ መሄዷ ቅር ስላለኝ፣ በተለይ ደግሞ እቺ ሜሪን እንደኔ የጠላ ካለ በ comment የእውነት ምንም እሱ ከሷ አስተማሪ የሆነ ነገር እኔ አላገኘውም። የምትሳደበው ስድቦቹ ስድ በቃ ከሷ የማይጠበቅ፣ እንደ እድሜ ሰው እኮ እንደ እድሜው ሲያወራ አስቦ ሲያወራ ደስ ይላልና ለቪዲዮ ብላ ለተመልካች ብላ ታዋቂ ለመሆን እንደዚህ ራስን የማይመስል ንግግር ማውራት ጥሩ አይደለም። እና ሜሪ ስርዓት ሊኖራት ይገባል። እንግዲህ በሰው ህይወት እየገባሽ እንዳትበጠበጪ፣ ህይወትሽን ኑሪ፣ መልካም ስራ ስሪ፣ ታዋቂ ለመሆን ከፈለግሽ እንጂ እንደዚህ ስድቦቹን እኔ እንጃ። በጥላቻ ጥላቻ እኮ የራሱ የቻለ እና ተመልካችን ማይስብ ንግግር እያወራሽ እየተሳዳደብሽ ወደኛ እንዳትመጪ ማለት ነው። ሩታና አብርሽ ፍቅር ጉዞ ወደፊት ይመቻችሁ። ድራማችሁ በጣም ያምራል፣ ግን አስተካከሉት፣ ይቀራችኋል፣ ገና ይቀራችኋል። በደንብ ማስመሰል አልቻላችሁም። አብርሽ በዚህ አጋጣሚ በጣም ትዕግስትክ ሳላደንቅ አላልፍም። አብርሽ በጣም ጎበዝ ነው። በጣም ትዕግስተኛ፣ ክፉ ቃል ከአፉ ማይወጣ፣ የእውነት ምንም ቢሳሳው ልጅ እኮ ቢሳሳትም ስህተቱን ካመነ ከምንም በላይ ነው። ስለዚህ አብርሽ ትልቅ ሰው ነህ፣ በዚህ ቀጥል። ይመቻችሁ። Like፣ share፣ subscribe እያደረጋችሁ እንዲሁም ለሜሪ አድርሱልኝ። የእውነት ለሜሪ አድርሱልኝ። ሜሪ ስርዓት ይኖርሽ። እንግዲህ አንቺ በጣም የምታስጠሊ ሴት ነሽ ማለት ነው። ስለዚህ ህይወትሽን ኑሪ፣ የሰውን ህይወት አትበጥብጪ። እና ውዶቼ የዛሬ የነበረን ቆይታ ይሄ ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። መልካም ቀን።